ወሰላቱ ወሰላሙ አላ ረሱሊላህ። እና አላህ Subhanahu Wa Ta'ala ሙሽሪኮችም ሆነ አህለል ኪታቦች የተለያዩ ውዥንብሮችና ብዥታዎች እየፈጠሩ ነብዩን ለመከራከር ሲሞክሩ ለሚያነሷቸው ጥያቄዎች ሁሉ ወሳኝ የሆነ መልስ በመስጠት ማጣፊያ እንዲያጥራቸው እያደረገ ነው ማለት ነው። አሁንም የነሱ ርዝራዦች በአለም ዙሪያ ባላቸው ኢምካንያት፣ ችሎታ፣ በስልጣኔ፣ በአቅማቸው ኢስላምን በማንቋሸሽና በማጥላላት ላይ ይገኛሉ ከወትሮ ከማንም ጊዜ በበለጠና በከፋ መልኩ። ሙስሊሞች ግን ይሄን መመሪያቸውን በትክክል አደባባይ አውጥተው እንደዚህ ውሸታም መሆናቸውን አርቃናቸውን ማስቀረት እየቻሉ ከነሱ ጉያ መሸጎጥን እየመረጡ ነው ያሉት። ይሄ ነው በጣም ትልቁ አደገኛ ሁኔታ ማለት ነው። አለል ሐቅ በሐቁ ሲያፍር፣ አለል ባጢሉ ደግሞ በባጢሉ እየደነፋ ነው ያለው ማን አለብኝ እያለ። ወትሮ ግን ውሸታሞች በየአደባባዩ ይጋለጡ ነበር የሚሉት እስከሚያጡ ድረስ። አሁን ግን እውነተኞች ናቸው እያፈሩን አንገታቸውን እየደፉ ያሉት። ለምን? ዲናቸውን ራሳቸው መላበስ ስላቃታቸው ማለት ነው። እንኳን ማስከበር ማክበር አልቻሉምና ራስ ያላከበርከውን ማን ያከብርልሃል? እና ራስ ያቀለልከውን አሞሌ እደኛ አይቀበለውም ይላል የሀገራችን ሰው አይደለም። እናንተ እቅዳ ስትከፍል የጥሩ እቃ ነው ምናምን ብለህ ተከራከር ማሳመን ሲገባ የማይረባ ነገር ነው ምናምን ታልክ የማይረባ ነው ታመጣልኛለህ ነው የሚልህ። ስለዚህ ዛሊኩም ወሷኩም ቢህ እነዚህ አሁን ቀደም ሲል የተጠቀሱት ነጥቦች አላህ አጥብቆ አደራ ያላችሁ ናቸው። ለዓለኩም ተዕቂሉነ ዐኒላህ ዲነሁ ወሸራኢዐህ ከጌታችሁ የመጣውን መመሪያ በትክክል ትረዱ ዘንዳ ተፈለጋችሁ እነዚህ ናቸው መለኮታዊ መመሪያ የሚባሉትና በዚህ መልክ ራሳችሁን ለማዳን የሚጠቅማችሁን ነገር እኔ ልንገርና ላስተምራችሁ ብለህ ንገራቸው ይላል። አሁንም በመቀጠል ወላ ተቅረቡ ማለል የቲም እንዲሁም ደግሞ አላህ አጥብቆ የከለከለውና አደራ ያለው ነገር ቢኖር የድሃ አደግን ልጆች ገንዘብ በተንኮል አትቅረቡ ኢላ ቢለቲ አህሰን መልካም በሆነ ሁኔታ ካልሆነ በስተቀር። እንዲሁም በጃሂልያ ጊዜ አቅም የሌለው ሰው መብት የለውም ነበር። አንድ ህፃን ልጆች በለጋ እድሜ እያሉ አባታቸው ከሞተባቸው ዘመድ ተብዬዎቹ እኔ ነኝ ኃላፊው ይልና ይመጣል እና ገንዘባቸውንና እነሱን አፋፍሶ ይወስዳል። ተትንሽ ቆይታ በኋላ ገንዘባቸውን ዘርፎ አጥፍቶ ሂሳብ ጨርሳችኋልና መሄድ ትችላላችሁ ይላቸዋል። ወደ ጎዳና ተዳዳሪነት ማለት ነው። እንዲህ እያረጉ ማንም አይከሰኝም አይወቅሰኝም በማለት የየቲምን ገንዘብ የሚዘርፉ አውሬዎችም ነበሩ ማለት ነው። ስለዚህ ሐራም ነገር ለማወቅ ከፈለክ እነዚህን ማንም ሰው ሊረዳቸው እና ሊራራላቸው የሚገቡትን የህብረተሰብ ክፍሎች ለምንድነው ዘመድ መስላችሁ ቀርባችሁ ገንዘባቸውን የምትዘርፏቸው? የነሱንም ገንዘብ ለመቀማት ቀርቶ አትቅረቡ አለ። ልክ ያው እንደዚህ ነው ማለት ነው። ወላ ተቅረቡ አለ። አሁንም ወላ ተእኩሉ ሳይሆን ወላ ተቅረቡ አለ። አንተ ራስህን ማሸነፍ የማትችል ከሆንክ የየቲም ገንዘብ ባለበት ዝር ማለት የለብህም። በሩቅ ሽሸው። አንተ ዘመድ ብትሆንም እኔ ይሄን ነገር ኃላፊነት መወጣት አልችልም እና ሌላ የሚሻል ካለ እገሌ ይረከባቸው ማለት አለብህ እንጂ እኔ ነኝ ብለህ የኃላፊነት ወስደህ ያበቃ የየቲምን ገንዘብ መዝረፍና መቦጥቦጥ እንዳታስብ እንዳትቀርበው ይላል አላህ Subhanahu Wa Ta'ala። ኢላ ቢለቲ አህሰን ማለት መልካም በሆነ አድራጎት ካልሆነ በስተቀር በቅን ልቦና ይሄ ወንድሜ ልጆች ናቸው እነዚህ፣ ስለዚህ ወንድሜ ሙቶ አፈር ተጭኖት እኔ በህይወት እያለሁ እንዴት እነሱ ይጎሳቆላሉና ዋቢ ያጣሉ ብለህ ልክ እንደ ራሴ ልጆች ተንከባክቤ አሳድጊያቸዋለሁ ብለህ እምነት ካለህ የዛ ጊዜ ኃላፊነት መውሰድ ትችላለህ ማለት ነው። ዘመድ ያስፈልጋቸዋልና። ስለዚህ ላንተ ገንዘብህን ስታባዛ ስትሰራ ለነሱም ገንዘባቸው እንደዛው እንዲበዛላቸው እንዲራባላቸው የምታደርግና የምትጥር ከሆነ በዛ መልክ ብትቀርበው ችግር የለውም። በተንኮልና በመቦጥቦጥ መልክ ግን እንዳትቀርበው ይላል። ሐታ የብሉጋ አሹደሁ ያ የቲም የሆነው ልጅ ጥንካሬ ደረጃ እስከሚደርስ ድረስ ያው አቅመ አዳም ደርሶ ራሱና መብቱን ለማስከበር የሚችልበት ደረጃ እስከሚደርስ ድረስ የሱን ገንዘብ ለመብላት እንዳትቀርብ ይላል ማለት ነው። ከዛ በኋላማ እሱም እንዳንተ ወንድ ነው አያስቀርብህም ልቅረብ ብትልም። ወአውፉል ከይለ ወልሚዛን ሌላው ደግሞ በማህበራዊና በኢኮኖሚያዊ መስክ ላይ ነጋዴዎችን የሚመለከት ነገር ነው። ሰዎች በስፍርና በሚዛን እያጭበረበሩ ሰውን ይዘርፉ ነበር፣ ሰላቢዎች ወይል ሙጠፊፊን እንደሚለው ማለት ነው። አሁንም እንደገና በገበያ ዓለም ላይ ስፍር በምትሰፍሩ ጊዜ ስፍሩን ማሟላት አጥብቆ አዟቸዋል አላህ።
ስፍሩን እያጓደላችሁና እያጣመማችሁ ወይም ተሚዛኑ ስር ሌላ ነገር እየወተፋችሁ የማጭበርበር ስራ እንዳትሰሩ አጥብቆ አደራ ይላችኋል ይላል። ሚዛንንም እንደዛው አስተካክሉ። ቢልቅስት ቢልዓድል፣ በፍትህ የምትገዛበትም የምትሸጥበትም አንድ ወጥና ጤናማ የሆነ ሚዛን ሊኖርህ ይገባል ማለት ነው። መልቲዎች ግን ሲገዙ የሚገዙበት የራሳቸው የሆነ ሚዛን አላቸው፣ ብዙ እንዲያነሳ የሚያደርግ። ሲሸጡ ደግሞ ሌላ ሚዛን አላቸው ማለት ነው፣ ትንሹን የሞላውን ያልሞላ የሚያደርግ። የዚህ አይነት ደባና ተንኮልም አትስሩ ይላል። ላ ኑከሊፉ ነፍሰን ኢላ ውስዓሃ። ይህን ስንል ግን ማንኛውንም ነፍስ የምትችለውን እንጂ አናስገድዳትም ይላል። ማለት በሚዛንና በስፍር ማንኛውም አንዲት ቅንጣት እንኳን እንዳትጓደልብህ በሚል ጊዜ ሁን ብለህ በተንኮል ሰዎችን ለመበዝበዝ እንዳታደርግ ማለት እንጂ ያለ ፍላጎትህ ጥንቃቄ እያደረክ የተንጠባጠበውን ይጠይቀኛል ብለህ አትጨነቅ ማለት ነው። ምክንያቱም አንተ ስፍር በቃ እንደዚህ በምትሰፍር ጊዜ ስታነሳው ምን ስትለው ሁለት ሶስት ጠብጠብ ማለቱ አይቀርም። ያ እንዲወድቅ ፈልገህ አይደለም፣ ግን ተንኮለኛ ወዞዝ ያደርገዋል በደንብ እንዲወርድ ማለት ነው። ያንን ነው እንግዲህ ሁን ብለህ እንዳታደርገው የምለው። ሚዛኑም ላይ እንደዛው የተወሰነች ግራም ትንሽ ልታገድል ትችላለች። ደንበኛ ይበዛብሃል፣ አንዳንድ ጊዜ ስራ ማስተናገዱ ያቅታል። ቶሎ ቶሎ በምትመዝንበት ጊዜ ረጋ ብለህ ትንሽ ወቅት ስትሰጠው መሙላት አለመሙላቱ ይረጋገጣል። ግን አሰፍስፈው ደንበኞች እንደዚህ በሚያስቸግሩ ጊዜ እዛ ያለ ይጮህብሃል። ቶሎ ቶሎ እንግዲህ እንትን ማለት አለብህ። በተቻለ መጠን ሞልቷል እስካልክ ድረስ እንግዲህ አንድ ደቂቃ መጠበቅ አለብህ ቢባል ያ ሁሉ ሰው ሊጉላላ ነው ማለት ነው። በዛ መጠን ችግር የለውም ሁን ብለህ እስካላጠፋ ድረስ ነው የሚለው ማለት ነው። ወኢዛ ቁልቱም ፈዕዲሉ አለ። እስላም እንግዲህ ቁሳዊ የሆኑትን ነገሮች ብቻ በአይን የሚታዩትን ነገሮች ብቻ ሳይሆን ሚዛንና ስፍር ሙሉ የሚለው የማይታየውን ቃልን እንኳን በፍትህ መዝኑት ይላል አላህ Subhanahu Wa Ta'ala። ስትናገሩ ፍትህ ተናገሩ። አንተ አፍህ እንዳመጣ ዝም ብለህ ነገር አዋቂ ነኝ ብለህ ማምታታት የለብህም ማለት ነው። ልክ ባቄላውና በቆሎውን ስትሰፍር በሚዛን ታጭበረብር እንደምትጠየቅ ቃልም የተዛባ ቃል ከተናገርክ፣ ሰውን የሚያወናብድ ቃል ከተናገርክ ሚዛን እንዳጎደልክ ይቆጠራል ይላል አላህ Subhanahu Wa Ta'ala። ስትናገሩም ቃላችሁ የተመዘነና የተመጠነ ቃል መናገር አለብህ፣ መስኡል የሆነ ቃል ማለት ነው። ሰዎች ይሄን ነገር ላይገባቸው ይችላሉ። ያልተማሩ ሰዎች፣ ብቃት የሌላቸው ሰዎች አንድ አፈጮሌ ሲያጭበረብራቸው ጠበቃው እንትን ሲላቸው ወዲያው የሚሉትን ያጣሉ። ሐቁ እነሱ ጋር ነው ግን ያይላቸዋል። እና ያ ችሎታ ስላለው ብቻ በዛም በዛም አምታቶ እሱ እውነተኛ ይመስላል፣ አንተ ውሸታም ያደርግሃል ማለት ነው። ይሄን ብታደርግ ወየውልሃል አላህ። ስትናገር መጀመሪያ ሰዎችን ለማቸነፍ ብቻ ሳይሆን አላህ ምን ይለኛል፣ ይሄ ነገር ሐቅ አለመሆኑን ካወቅ እጅህን አታግባ እዛ ውስጥ ማለት ነው። ወይም ደግሞ እና አንተ የምታውቀው መረጃ ካለ እነሱን እንኳን የሚጠቅም ከሆነ አይ እዚህ ላይ እውነቱን ለመናገር እናንተ ይሄ መረጃ አላችሁ ብለህ ልትነግር የምትችል ከሆንክ ነው ጎበዝ የምትባለው ማለት ነው። ይሄ ከሆነ በሰውም ዘንዳ ትከበራለህ። እኔ በሙያዬ ተንኮል አልሰራም ጠበቃም ብትሆን። ስለዚህ እዚህ ነገር ላይ እነሱ ይሄ መረጃ ይጠቅማቸዋል እስከ ማለት የሚሄዱ ጎበዞች አሉ ማለት ነው። ግን እነሱ አያውቁምና ሙያ የላቸውምና ብለህ ዝም ብለህ ተግራ ተቀኝ አምታተህ ሰዎችን አልሆነ ጉዳት ላይ የምትጥል ከሆነ ይሄም ሚዛንን እንዳጎደልክ ይቆጠራል ይላል ማለት ነው። ወለው ካነ ዛ ቁርባ፣ የምትከራከርለት ሰው ወይም የምትመሰክርለት ሰው አቅራቢያ ዘመድ እንኳን ቢሆን ፍትህ ላይ ቀልድ የለም ማለት ነው። ለምሳሌ አንተ በምስክርነት በወንድምህ ላይ ልትጠራ ትችላለህ። አንዳንድ ጊዜ በአባትህም በእናትህም ላይ ልትጠራ ትችላለህ። ስለዚህ ሸሃዳ የአላህ አማና ነው፣ ምስክርነት። ያንን ነገር እንግዲህ አባቴን እንዴት አስጎዳዋለሁ፣ እናቴን እንዴት አሳስራታለሁኝ ብለህ ከደበክ የአላህን አማና በላህ ማለት ነው። ስለዚህ ምን ማድረግ አለብህ? የምታውቀውን ነገር በአባትህም በእናትህም ላይ ቢሆን በራስህም ላይ ቢሆን መመስከር አለብህ። ከዛ በኋላ ግን ዙረህ የሚከፈል ነገር ከሆነ ራስ ክፈልላቸው እንጂ እነሱን አላስጎዳም ብለህ ለአቅራቢያ ዘመድ እንኳን ቢሆን የኔን አማና ልትደብቅ አይገባም። የምታውቃትን ሐቋን ማስቀመጥ መቻል አለብህ ይላል። ኢማን የሚፈተነው እዚህ ላይ ነው ማለት ነው። ወቢዐህዲላሂ አውፉ፣ እንደገና ደግሞ በአላህ ቃል ኪዳን ሙሉ። ቃል ከገባችሁ አንድ ነገር እንድናረጋለን ብላችሁ ከተስማማችሁ ያን ቃል ኪዳን መሙላት ግድ ነው ሙስሊም የሆነ ሰው ማለት ነው።
በአሁኑ ጊዜ ግን የምታዩት ነው። እንዳው የሚሞላ ሰው ከተገኘ ነው እንደ ጉድ የሚታየው። አሁን ይቀጠራል፣ አሁን ቃል ይገባል፣ ነገ ይፈርሳል ባልሆነ ምክንያት። እንደገና ውሸትም ይጨመርበታል። ቃል ኪዳን የሚያፈርስ ሰው የግድ ውሸታም መሆን አለበት። ምክንያቱም ቃል ኪዳን አፍርሰሃል ተብለህ ስትጠየቅ ያልሆነ የሆነ ምክንያት መደርደር አለብህ አይደለም እንዴ? ለማሳመን ጀሪማ ጨመርክ ማለት ነው። ቃል ኪዳን ማፍረሱ አንድ ራሱን የቻለ ከባድ ወንጀል ነው። ያንን ደግሞ ህጋዊ ለማስመሰል ሌላ ውሸት መደርደሩ ማታለሉ ደግሞ ሌላ ወንጀል ነው ማለት ነው። ስለዚህ እንዲህ አይነት ነገር ውስጥ አትግቡ እና ቃል ኪዳን ከተገባ ቃል ኪዳን ነው። ከሰው በፊት አላህ ይታዘበኛል የሚለውን ልታስታውስ ይገባል ማለት ነው። ስለዚህ ለማፍረስ እንኳን ከተገደድክ በቂ ምክንያት ካለህ ምክንያቱን ያተጨባጩን ንገራቸው፣ ታመኑህ ከተቀበሉህ። ከሌለህ ግን በቃ ስተተኛ ነኝ ብለህ እጅ መስጠት አለብህ እንጂ ወንጀሉን እንደገና ህጋዊ ለማድረግ ደግሞ ሌላ የውሸት ምክንያት መደርደር የለብህም ማለት ነው። ቃል ኪዳንን ሙሉ ለማንም ብላችሁ ሳይሆን እኔ ነኝ ታዛቢው ይላል ማለት ነው። ዛሊኩም ወሷኩም ቢህ። አሁንም በዚህ አያት የተጠቀሱት ነገሮች አላህ በቀጥታ አደራ ያላችሁ ነገሮች ናቸው። ለምን? ለዓለኩም ተዘከሩን ለዓለኩም ተተዒዙን ቢመዋዒዚላህ፣ በጌታችሁ ተግሳጥ ትገዙ ዘንድ ይላል። ጌታ እነዚህን የከለከላቸውን ነገሮች አስቀድሞ በዚህ መልክ ማሰውቁና ማስጠንቀቁ እነዚህን ነገሮች ያላከበረ ሰው አሳር መከራ ይጠብቀዋል ብሎ እየዛተ ነው ማለት ነው። ለዚህ ሲባል እነዚህን ቃል ኪዳኖች አውቃችሁ አላህ ተጠላውና ተከለከለው ነገር መራቅ ትችሉ ዘንዳ ነው ጌታ በዚህ መልክ ያስቀመጠላችሁ። እና ሐቅና ባጢልን ለማወቅ የፈለገ ሰው ይህ ነው ምንጩ፣ እኔ ልንገራችሁ ያልኩት ለዚህ ነው ይላል። እና እንግዲህ አላህ Subhanahu Wa Ta'ala የሰው ልጆች የዕለት ተዕለት እንቅስቃሴያቸውን ሙእሚንን እስታሉ ድረስ ከማንኛውም ክፍል ጋር ከወዳጅም ከጥላትም ጋር ያላቸው አላቃ በአላህ ሚዛን መለካት አለበት ነው በአጠቃላይ። ሰዎች ግን ሰው ካላወቀባቸው ካልነቃባቸው ምንም ችግር የለውም፣ ሁሉ ነገር ሐላል ነው። ይሄ ከሆነ ምኑ ላይ ነው ኢማን ያለው? አላህ ያቅብኛል፣ አላህ ይታዘበኛል፣ አላህ የከለከለኝን ጣስኩኝ፣ አላህ ያዘዘኝን አጓደልኩኝ ካላላ አንድ ሰው የሰውን ይሉንታ ብቻ ከሆነ የሚፈራው ከካፊር ምኑ ነው የሚለየው? ካፊርም እንደዚሁ ነው። ጌታ ከሂሳቡ ውጭ ይሆናል። ሰዎችን ለማታለል ከቻለ ምንም ችግር የለም ነው የሚለው። እኛም አሁን ሙስሊም ነን የሚሉት ብዙዎቹ የዚህ አይነት አቋም እየታየ ነው ያለው ማለት ነው። ወአነ هذا صراطي مستقيما ይላል። እና አሁን ቀደም ሲል እንግዲህ ቁል ተዓለው ከሚለው አንስቶ የተጠቀሱት ነጥቦች ሌሎችም ተመሳሳይ አንቀጾች አላህ Subhanahu Wa Ta'ala ለኔና ለኡመቶቼ የሰጠኝ መስመር መመሪያዎች ናቸው። የእስላም መንሃጅ ይሄ ነው ማለት ነው። እስላም እንግዲህ ላ ይዝለሙ عنده احد ولا يظلم፣ ማንም ሰው እንዲበደል እንዲበድልም አይፈቅድም ማለት ነው። የራስህን መብትም አስከብር ሌሎችንም አትበድል ነው የሚልህ። ስለዚህ ሲራጠ ሙስተቂም የተመዛዘነ ቀጥተኛ መስመር ይሉሃል ይህ ነው። አንድ ሰው የራሱን መብት አስከብሮ የሌሎቹንም ደግሞ የማይፈልግ የማይነካ ከሆነ ጤናማ ኑሮ ሊኖር የሚችለው በዱንያ ራሱ የአይነት ሰው ነው። ግን አንዱን በጦጫ አንዱን በቴስታ እያልክ ጉልበት ካለኝ እያልክ አንዱን በምላስህ አንዱን በኃይልህ የምታጭበረብር ከሆነ የት ላይ ነው ትክክለኛ አማኝና ታማኝ ልትሆን የምትችለው ይላል አላህ Subhanahu Wa Ta'ala። ስለዚህ የተጠቀሱት ሲራጥ ሙስተቂማ ወደ ግራም ወደ ቀኝም ሳያጋድል ቀጥ ብሎ ወደ ጀነተ ነዒም ሊያደርስ የሚችለው አስፋልት መንገድ ይህ ነው እስላማዊ መንገድ ይላል። በመሆኑም ፈተቢዑ ይህን ትክክለኛ መንገድ ተከተሉትላችሁ ለመዳን ከፈለጋችሁ እስላም ብቻ ነው አማራጩ። ሁሉም ሰው በእስላም ጎዳና ከሄደ ማንንም ሊጎዳ በማንም ሊጎዳ አይችልምና እሱን ብቻ ተከተሉት ይላል እንጂ ወላ ተተቢዑ ሱቡል ከዚህ እየተገነጠሉ የሚሄዱ የጎን መንገዶችን አትከተሉ። ጥቅቅን መንገዶችን የሌባ መንገድ ማለት ነው። አስፋልቱ መንገድ ግልጥ ነው፣ የጀነት ጎዳና። ሐቅን ጠብቀህ አላህ ያዘዘውን እየሰራ የከለከለውን እየተከለከልክ ቀጥ ብለህ ከሄድክ ግብህ ጀነት ነው የሚሆነው ይላል አላህ Subhanahu Wa Ta'ala። ግን በተለያዩ ምክንያቶች ከአውራ ጎዳናው እየተገለልክ በኽድማ ወደ እንትን የምትስረገረግ ከሆንክ ሰይጣን እየጠለፈ ነው ይዞህ የሚሄደው ከየመንገዱ ማለት ነው። ይህን ነው አላህ Subhanahu Wa Ta'ala እንዳስተምር የነገረኝና የወከለኝ። ተፈለጋችሁ ይህ ነው እስላማዊ መመሪያው ብለህ ንገራቸው ይላል ማለት ነው። እና እዚህ ላይ ነብዩ አለይሂ ሰላቱ ወሰላም ይህንን አያት በሚያስረዱበት ጊዜ ዘንግ ነገር ይዘው ነበር። አሸዋማ ቦታ ላይ ቆመዋል። አሸዋውን እንደዚህ ተለሙት፣ ቁመት ለቁመት እንደዚህ እንደፈር ቀደዱት በዘንጋቸው።
እና አንድ ቀጥ ብሎ የሚሄድ መስመር አደረጉና እንደገና ከዛ ከመስመሩ ደግሞ በአንድ በኩል በግራ በኩል ሁለት መስመሮች፣ በቀኝ በኩል ሁለት መስመሮች ተገንጥለው እንዲሄዱ አደረጉ፣ እንደ ቅድሚያ መውጫ ማለት ነው። እና አራት መስመሮች በግራ ሁለት በግራ ዋናው መስመር ግን ቀጥ ብሎ ይሄዳል ወደፊት ማለት ነው። هذا سبيل الله مستقيم አሉ። ይሄ ቀጥ ብሎ የሚሄደው አስፋልቱ ጀነት ነዒም የሚያደርሰው መንገድ ይሄ ነው። ግን ይሄን ይዛችሁ በምትሄዱ ጊዜ ጥላታችሁ ሰይጣን ዝም አይላችሁም አሉ። በይሄ መንገድ ይዞ የሄደ ሰው ሁሉ ጀነት እንደሚደርስ ያውቃል። እና እሱ ደግሞ እነዚህን የዓለም ልጆች ይዣቸው ሳልጠፋ ብሎ ዝቷል። ያ ነገር እንዳይጓደልበት ሽንጡን ገትሮ ነው የሚከላከላችሁ። እዚህ ላይ በግራም በቀኝም ቆሞ አስተባባሪ አለ አሉ። አንተ እንግዲህ ምስኪን ነህ፣ በቃ እኔ ጀነት እፈልጋለሁ፣ ጌታ ባዘዘኝ መንገድ ይጓዛለሁ ብለህ ትጓዛለህ። እዚህ አንድ በግራ በኩል የሆነ ሰው ቁጭ ብሎ ታገኘዋለህ። ወዴት እየሄድክ ነው? ወደ ገሌ ሰፈር እየሄድኩ ነው። በዚህ አስፋልት ስንት ኩብሪ ስንት ኢሻራ አለ፣ ለምን ትደክማለህ? በዚች አቋራጭ መንገድ አለች፣ ና ቶሎ በዚች ግባ ይልሃል። የዋህ ከሆንክ ምን የተባረከ ሰው ብለህ እሱን ትሰማና በዛች በሌባ መንገድ ይዞ ይገባል። ጓደኞቹን እዛ ሸለቆ ውስጥ አስቀምጧል ማለት ነው። ማጅራትህን ብለው እዛ መኪናው ምንም የለም። እሱን ትንሽ ተጠረጠርከው የታውቂው ነው ይሄ ሰውዬ ተንኮለኛ ሳይሆን አይቀርም ብለህ ብልጣብልጥ ከሆንክ ሽክረን ብለህ ዝም ብለህ ታልፋለህ ማለት ነው። ስትል ደግሞ በቀኝ በኩል ሌላው ደግሞ ታገኘዋለህ። እሱ ደግሞ ወደ የት እየሄድክ ነው? እንደዚህ እንደዚህ እንዴ ወደዛ ለመሄድ ታዲያ ይሄንን ጠምዛዛ ረጅም መንገድ ለምን ትደክማለህ? ለምን በዛ አትሄድም? የኛው ደግሞ አሁንም አያውቀናቸዋል እናንተ ማፊያዎች ናቸው ብለህ ተቀጠልክ። ምናልባት አድካሚ ሊሆን ይችላል ዋናው መንገድ ግን ትደርሳለህ። ግን እነዚህ በግራና በቀኝ ቶሎ ወደዚህ አቋራጭ መንገድ ያለ የሚሉህ ህይወትህን የሚያቋርጡ ናቸው ብለው አስተማሩ ረሱል አለይሂ ሰላቱ ወሰላም። ይህን የመሰለ መመሪያ ያለን ሰዎች ነን እንግዲህ ዛሬ እንደዚህ ሆነን የምንገኘው ማለት ነው። ፈተቢዑህ ይህንን ትልቁን አውራውን ጎዳና ተከተሉት። አድካሚ ረጅምም ቢሆን ግድ የለም ቀጥል። አስተማማኝ የሆነ መንገድ መሄድ ይሻላል ማለት ነው። በማይታወቁ በሌባ መንገዶች እየገባ ለአደጋ ተምትጋለጥ። ፈተቢዑ ወላ ተተቢዑ ሱቡለ የሰቢል ጀምዕ ነው ሱቡል። በርካታ የተገንጣይ መንገዶች አሉ፣ የሌባ መንገዶች። እነዛን ተከትላችሁ ለአደጋ እንዳትጋለጡ ይላል ማለት ነው። ወላ ተተቢዑ ፈተፈረቀ ቢኩም አን ሰቢሊሂ እነዛ ጥቅቅን የግራና የቀኝ መስመሮች ተዋናው ጎዳና ተገንጥለው ወደ ምድር በዳ ይዘዋችሁ ጫካ ውስጥ ይገቡና ለተንኮለኞች ሲሳይ ያረጓቸዋል። ዛሊኩም ወሷኩም ቢህ ተመልከት፣ በሶስቱም አያት ላይ መደምደሚያ ላይ ዛሊኩም ወሷኩም እያለ ነው ያለው ማለት ነው። አላህ አጥብቆ አደራ የሚላችሁ ይህንን ነው። ለዓለኩም ተተቁን ሚን መካሪህ ዱንያ ወልአኺራ በዱንያ በአኺራ ከውርደትና ከቅሌት ለመዳን ከፈለጋችሁ ለመዳን የፈለገ ሰው ሁሉ እነዚህን መለኮታዊ መመሪያዎች መቀበልና መተግበር ይጠበቅበታል ይላል። እና ይህ ነው እንግዲህ መመሪያው። ثم آتينا موسى الكتاب تماما على الذي أحسن ይላል። ثم أخبرك بعد ذلك ثم እዚህ ላይ عطف الطبيعي ሳይሆን عطف الأخبار ናት። እና አላህ Subhanahu Wa Ta'ala ለኡመተ الاسلام የሚበጁትን ነጥቦች እንደ ናሙና ከብዙ በጥቂቱ ታስቀመጠ በኋላ ከዚህ በኋላ ወደ ኋላ ወደ ታሪክ ልመልስህና በሙሳም ጊዜ ይሄንን የመሰለ ብሩህ መመሪያ ተሰጥቶት ነበረ። እስቲ ወደ ታሪክ ልመልስህ ለማለት ነው እንጂ ሙሳን ኪታብ የሰጠነው ተናንተ ኪታብ በኋላ ነው ማለት አይደለም። ምክንያቱም ሙሳ አላፈ ሲኒን ቀድመው ነው ተኛ በፊት የመጡት። አሁን እንግዲህ ያለውን ተጨባጭ ሁኔታ ተሽሪዓ አልእስላምን ከቀዳሚው ከሙሳ ታሪክ ጋራ ለማያያዝ የእናንተ መመሪያ ይህን ይመስላል። ከዚህ በፊትም የዚህ አይነት መመሪያ የተሰጡ ሰዎች አሉ። ከነዛ ለምሳሌ ታላቁ ነብይ ሙሳ በጊዜው እንዴት እንዲያልኩት ምን መመሪያ እንደሰጠሁት እሱንም ልንገራችሁ ይላል አያይዞ። ስለዚህ አጥፈል አኽባር ቢል አኽባር ይባላል የዚህ አይነት አገላለጥ ማለት ነው። ሙሳን እንደዚሁ ኪታብ ሰጥተነው ነበረ። ተማመን አለ الذي احسن ባሳመረው ስራ ላይ ለማሟላት ፈልገን ወተፍሲለን لكل شيء እና ለሚያስፈልገው ነገር ሁሉ ደግሞ ማብራሪያ እንዲሆንለት ብለን ትልቅ ታዋቂ ኪታብ ሰጥተነው ነበር ይላል። ማለት ምንድነው? ነብዩላህ ሙሳ መጀመሪያ ያው ግብጽ አገር አደጉ በፊራውን ስር። ተተወሰነ ጊዜ በኋላ ያው ተነ ፊራውን ጋር ተጋጩና ኮብልለው ወደ መድየን ሄዱ ማለት ነው።
መድየን የተወሰኑ 10 ዓመታት ያህል ቆዩ። ከዛ ተመልሰው እንደገና ወደ ግብጽ መጡ። ያኔ ትግል ጀመሩ ፊርዓውን ጋራ ትንቅንቅ ማለት ነው። ፊርዓውን ጋራ በጣም እልክ አስፈጅ የሆነ የአመታት ትግል ቀጠሉ። በዛ ጊዜ ተውራት አልወረደም ነበር። እሳቸው ቃል በቃል አላህ Subhanahu Wa Ta'ala እለት በእለት ብቻ የትግል ጊዜ ስለሆነ ተሽሪዓ አያስፈልጋቸውም ነበር። ጠላት ጋር የመፋጠጥ ሁኔታ በማስረጃ እሳቸውን ጌታ እንደመረጠና እንደላካቸው ለማሳመን ብቻ ነበረና ተልኳቸው። በዛ ነገር ላይ አመታት ስለ ሶላት፣ ስለ ዘካ፣ ስለ ሐጅ እኛ ነብይ 13 አመት በዛ እንደቆዩት መካ ላይ ማለት ነው። ምንም ተሽሪዕ ነገር ሳያስፈልግ እሳቸው ብቻ የዕለት ተዕለት ህይወታቸውን የሚመሩባት ነገር ይሰጣቸዋል። ከዛ አልፎ ለኡመት የሚመራ ሙሉ ነገር አልደረሳቸውም ነበር። ፊርዓውንን ተገረሰሱና ከጣሉ በኋላ እንደገና እሱ ሲያሳምረው በነበረው በትልሙ ላይ እዳር የሚደርስ መመሪያ ላኩለት ይላል ማለት ነው። ማለት እሳቸው በተፈጥሯቸው በጣም ብሩህ ሰው ነበሩ ሙሳ። እና ወህይ ሳይወርድላቸው ኪታብ ሳይመጣላቸው ብዙ አመታት በቀጥታ አላህ በሚወደው መልክ በራእያቸውና በራሳቸው አስተያየት ራሱ ትክክለኛው መንገድ ነበር የሚከተሉት ማለት ነው። ወትሮም ቅን አመለካከት ያለው ሰው ነው፣ ጥሩ ሰው ነው። እሱ ጥሩ ነው ብሎ የሰራው ነገር ሁሉ እኔ ፍቃድ ነበር አለ አላህ Subhanahu Wa Ta'ala። በዛ በነበረው ትልሙ ላይ የበለጠ ብሩህ እንዲሆንለት ፊርዓውን ተወደቀ በኋላ ተውራት የሚባለውን ኪታብ ላኩለት፣ ቀደም ሲል የነበረው ጉዞ የበለጠ እንዲሟላና እንዲሰምርለት ይላል አላህ Subhanahu Wa Ta'ala። አለለዚ አህሰነ ማለት ቀደም ሲል ያማረና የተዋበ የሆነ ጉዞ ተጉዞ ነበርና በዛ በህይወት መመሪያው ላይ የበለጠ ማረጋገጫና የተስፋፋ መመሪያ እንዲሆንለት ብለን ላክ። ወተፍሲለ ሊኩል ሸይን يحتاجه አሁን ተረጋግተዋል፣ ጥላትን አሸንፈዋል፣ ስልጣንን ጨብጠዋል። ከዛ በኋላ በትንሹም በትልቁም ይጠየቃሉ መመሪያ። በዛ በሚያስፈልጋቸው መመሪያና ማብራሪያ ላይ አስፈላጊውን መልስ የሚሰጥ ኪታብ ላክንለት ይላል። ወሁደን እንደገና መመሪያ እንዲሆን፣ ወራህመተን እሱን የተቀበለና የተከተለ ደግሞ የጌታን ጸጋ የሚያገኝበት የሆነ ኪታብ፣ ለዓለሁም ቢሊቃኢ ረቢሂም ሙእሚኑን ያንን ኪታብ የተቀበሉና የተከተሉ ሰዎች በሱ በመመራት ጌታቸው ጋራ በመገናኘትን ከልብ ያምኑ ዘንዳ ኢማናቸውም የብት እንዲጎለብትላቸው ማለት ነው። መጀመሪያው ሙሳ በቃል ነው የሚነግሯቸው መመሪያውን ማለት ነው። እንዲህ አድርጉ እንዲያስሩ ይሏቸዋል። አሁን ግን ከረበል ዓለሚን በጥራዝ ኪታብ በለውህ ነው የመጣላቸው፣ ራሱ ጽፎላቸው። ያንን ነገር በሚያው ጊዜ እስካሁን ትንሽ ሸክና ጥርጥር ያለባቸው ሰዎች ይሄንን የመሰለ መመሪያ የላከ ጌታ እውነትም ትክክለኛ ጌታ አለን ብለው ነገም ደግሞ በአኺራ እሱ ጋራ እንገናኛለን የሚለው የእምነት አቋማቸው እንዲጠነክርላቸው ብለን ይሄን ኪታብ ያወረንላቸው ይላል። እና እንግዲህ ይሄ ማኩንተ ቢድዓ ሚነ ሩሱል እንደሚለው የኛ ነብይ ታሪክ ጋራ ብዙ ጊዜ ያጣምራቸዋል። ታሁን ቀደም የነበሩትን የነብያት ውጣውረድና የነሱን ሁኔታ ሲያውቁ የነሱን ፈለግ እንዲከተሉ ፈቢሁዳሁ ሙቅተዲህ እንዳለው ማለት ነው። ወሃዛ ኪታቡን አንዘልናሁ ሙባረክ እና የወንድምህ የሙሳ ኪታብ ይሄን ይመስል ነበር በወትሮ በጊዜው። አሁን ደግሞ አንተ ተረኛ ሆነህ መጣህና ይሄው ኸይሩ የበዛ በጣም ጥቅሙ አንድ ሁለት ተብሎ የማይዘረዘር ትልቅ ኪታብን ላንተ ደግሞ ይሄው አድለናል ይላቸዋል። ሙባረኩ ማለት ከثيሩ الخير في الدنيا والآخرة ቁርአንን የተቀበለና የተከተለ የሰራበት ሰው በሱ የሚገኘው ጥቅም አንድ ሁለት የሚባል አይደለም። በጣም በርካታ ጥቅም ያለውን ኪታብ እነሆ ላንተም በጊዜው ሰጥተናል ይላቸዋል። በመሆኑም ፈተቢዑህ ይህንን እንቆ የሆነ ታላቅ ኪታብ ሙስሊሞች እንዲያታረክሱት እንዲያትከስሩ ተከተሉት። ረጅም ባጭር ቁርአን የነገረና የመከራችሁን ነገር መከተል አለባችሁ። ወተቁ ሙኻለፈተሁ ከሱ ማፈንገጥና ተሱ ፍቃድ መውጣትን ተጠንቀቁ። ለዓለኩም ቱርሐሙን ያንን ካደረጋችሁ በጌታ ዘንድ ይታዘንላችኋልና ይላል። ጌታን ረህማ ለማግኘት የፈለገ ሰው ቁርአንን ይከተል ማለት ነው። ቁርአንን ለመከተል ቸል እያለ የአላህን ረህማ አገኛለሁኝ የሚል ራሱን የሚያታልል ነው ማለት ነው። የአላህ ረህማ ሚፍታሁ ኢትባዑል ቁርአን ነው እያለ ነው አላህ Subhanahu Wa Ta'ala። እና ይሄንን ኪታብ ለእናንተ በጊዜው በተረኝነት የሰጠናችሁ ለምንድን ነው ይላል። አንተ ቁሉ አላ ተቁሉ እንዳለ ነው። አንጋራ ብዙ ጊዜ ላም ትወድቃለች في قاعدة العربية። እና አላ ተቁሉ ኢነማ ኡንዚለ الكتاب ኪታብ መለኮታዊ መጽሐፍ የተወረደው አላ ጣኢፈተይኒ ሚን ቀብሊና ከኛ በፊት በነበሩ ሁለት ታዋቂ ብሔረሰቦች ላይ ነው።
እኛማ አልታደልንም፣ ኪታብ መች ተወረደልን፣ ጌታ እኛን መች አስታውሶንና ዋጋ ሰጥቶናል የሚል ምክንያት እንዲያትፈጥሩ ነው ይሄን ኪታብ ያወረድኩላችሁ ይላል። አላ ጣኢፈተይን ማለት ይሁዶችና ነሷራዎች ማለት ነው። ስለ አህለል ኪታብ ሲነሳ ያው አረቦቹ ሁልጊዜ ቅናት ይሰማቸው ነበር። አላህ በኒ እስራኤሎችን እንዴት አድርጎ ትልቅ ክብር እንደሰጣቸው በርካታ ነብዮች ተመካከላቸው እየመረጠ በርካታ ኩቱቦችን አውርዷል። ስለዚህ እኛ እንደዚህ በጉር ድንበር የምንሄደው በጃሂልያ እኮ መሪ ስለሌለን ነው ይሉ ነበር ማለት ነው። አሁን ግን ይሄ ነገር እንዲያከትም ብዬ እድሉን ለእናንተ አመጣሁላችሁ ይላል አላህ Subhanahu Wa Ta'ala። እስከዛሬ በሁለቱ ቡድኖች ላይ ነው መለኮታዊ ኪታቦች የወረዱት። እነሱ በጌታ መመሪያ ቢመሩ ጌታ ወዷቸው መርጧቸው ሰጥቷቸው ነው። እኛ ግን አልሰጠንም። እሱ የሚወድና የሚጠላውን በምን እንለየው እያሉ ይከራከሩ ነበር። ያንን እንግዲህ ምክንያታችሁን ለማክሰም ስል ይኸው ለእናንተም እድሉን ሰጠኋችሁ ይላል አላህ Subhanahu Wa Ta'ala። አላ ጣኢፈተይን ሚን ቀብሊና ከኛ በፊት በነበሩት ሁለት ቡድኖች ኪታቦችን አውርዷል አላህ መለኮታዊ መጽሐፎችን። በመሆኑም እነሱ በዛ ተመርተው ተሻሽለዋል። እኛ ግን መመሪያ ስላልተሰጠን ነው እንደዚህ የዘቀጥነው እያላችሁ የምትደረድሩትን ምክንያት ለማጥፋት ነው ይላል። ወኢን ኩና አን ድራሰቲሂም ለጋፊሊን ወኢና ኩና ኢን ሙኸፈፋ ናት። እዚህ ላይ ደግሞ ኢን ማለት ኢና ኩና እንደማለት ነው። እኛ እነዛን ቀደምት መጽሐፎች ከተሰጡት ቡድኖች ጋር ሂደን ለመማር ደግሞ ዝንጉዎች ነን፣ አቅሙ የለንም ይላሉ ማለት ነው። ማለት ምንድነው? የጎሳና የቋንቋ ልዩነት ይገድበናል ማለታቸው ነው። እነዚህ የቀደምት መጽሐፎች እነ ተውራት እነ እንጂል የወረዱት በአብራይስጥ ቋንቋ ነው፣ በእስራኤል ቋንቋ ነው። አረቦች ቋንቋቸው የተለየ ነው፣ ከነዛ ጋር አይገናኝም ማለት ነው። ስለዚህ እነዛ የሚናገሩት አንድ ቋንቋ፣ ይሄኛው ሌላ ቋንቋ ነው። የነሱን መጽሐፍ ሄደን እንማር ብንል ቋንቋው አይፈቅድልንም፣ የነሱን ቋንቋ እናቅምና እንዴት ይገባናል ይላሉ ማለት ነው። ስለዚህ እኛ ቸል ያልነውና ከነሱ እድል ሳንቋደስ የቀረነው በሌላ ቋንቋ በባዕድ ቋንቋ ስላወረደው ነው፣ እኛ ሊጠቅመን ስላልፈለገ እያሉ ምክንያት ይደረድሩ ነበር ማለት ነው። ይኸው በቋንቋ መጣልህ፣ ወንድምህ ይዞ መጣ፣ ታሁን በኋላ ምን ትላለህ ብዬ እምትለውን ላሳጣህ ነው እድሉን የሰጠው ይላል አላህ Subhanahu Wa Ta'ala። እና ወኢን ኩና ኢና ኩና አን ዲራሰቲ ማለት አሙዳረሰቲ አህለል ኪታቢ አህለል ኪታቦችን በወረደላቸው ኪታብ እኛም ተሳታፊ ሆነን እነሱ ጋራ እንዳናጠና የከለከለንና የገደበን ወይም ዝንጎዎችና መሀይሞች ያደረገን የቋንቋ ልዩነት ነው ብላችሁ ምክንያት ትደረድሩ ነበርና ያንን ለማሳጣት ነው አሁን እድሉን በሚገባችሁ ቋንቋ ያወረድኩት ይላል። አው ተቁሉ ወይም ደግሞ በሌላ በኩል እንዳትሉ ነው። ለው አና ኡንዚላ አለይና الكتاب እኛም እንደሌሎቹ ኪታብ ቢወረድልን ኑሮ ለኩና አህዳ ሚንሁም ከነሱ የበለጠ ቅን እንሆን ነበር እያላችሁ ትደነፉ ነበር። ያንንም አባባላችሁን ለማክሰም ነው ይላል። ስለዚህ እንግዲህ አላህ Subhanahu Wa Ta'ala የሰው ልጆችን እንዳስፈላጊነቱ በየዘመኑና በየሀገሩ እድሉ እንዲደርሳቸው አድርጓል። ይህንን ካደረገ በኋላ ግን ማንም ሰው መመሪያ አልተሰጠኝም ብሎ የመከራከሪያ ነጥብ ሊያመጣ እንደማይችል ነው ያደረገው ማለት ነው። هذا وصلى الله وسلم على النبي። የተጀመረው አያት በሚቀጥለው ኢንሻአላህ እናያይዘዋለን።